بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله። አራተኛው ከኢስላም ውጭ ሊያደርግ የሚችል ነገር ከሚለው ላይ ለየት አድርገን ሰፋ አድርገን እንመለከታለን። ባለው መሰረት እሱን እንመለከታለን ኢንሻአላህ በዛሬው ዕለት። አላህ ሱብሓነሁ ወተዓላ ይወፍቀን። ግቡ፣ share አድርጉ። አላህ ኸይሩን ይቅጠመን። ግቡና share አድርጉ። እንጀምራለን ኢንሻአላህ። እንግዲህ ባለፉት ቀናት መግባት አልተቻለም ካለብኝ የስራ ጫና ምክንያት። ነገር ግን ይኸው በአላህ ስብሐነሁ ወተዓላ ፍቃድ ዛሬ በዚህ ለየት ባለ አልሐምዱሊላህ ደርስ እንደገና ለመገናኘት ሞክር ችለናል። አልሐምዱሊላህ ረብል ዓለሚን። እየገባችሁ ገብታችሁ share አድርጉ። Share አድርጉ። ቶሎ በሉ እንጀምር። Share አድርጉ፣ share አድርጉ፣ እንጀምር። Share አድርጉ፣ እንጀምር። Share አድርጉ፣ እንጀምር፣ እንጀምር። ቶሎ በሉ፣ ቶሎ ብላችሁ share አድርጉ እንድጀምርበት። ባረከላሁ ፊኩም። ቶሎ በሉ። እሺ፣ በቀጥታ ወደ ደርሴ እገባለሁ። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ ወመን እስተነ ቢሱነቲህ ወተበዐ ሁዳሁ አማ በዕዱ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ። ፈአህለን ወሰህለን ወመርሐበን ቢኩም አዩሃ አልአሕበቱ ልኪራም። አላህ ስብሓነሁ ወተዓላ ምርጥ ባሮቹን ወደሚመራው ወደ ኸይሩ መንገድ ከመራቸው ምርጥ ባሮቹ ያደርገን። ነቢያችን ሰለላሁ ዐለይሂ ወሰለም አመሆን ደጋማ ቃሲም አሁንስ ይሰማል? ይሰማል። ባረከላሁ ፊኩም። ይሰማል ወይ? ይሰማል ወይ? ባረከላሁ ፊኩም። እንግዲህ በዚህ ደርሳችን እጅግ በጣም አንገብጋቢና ለየት ያለ ደርስ ነው የምንወስደው። ይህን ደርስ ለሌሎች ወንድሞቻችሁ እንዲደርስ እባካችሁን አደራ ቶሎ ቶሎ ብላችሁ share ብታደርጉ ደግ ይመስለኛል። ምክንያቱም እጅግ አንገብጋቢ ነው። ባለንበት ዘመን እጅግ በጣም ብዙ ችግሮች ያሉ፣ በጣም በጣም አንገብጋቢና አስቸጋሪ ነገሮች ባሉበት ዘመን ውስጥ ነው ያለነው። አላህ ሱብሓነሁ ወተዓላ አሁንስ ከድምፅ አኳያ አሁንስ እሺ ይሰማል። አሲያ ብንት አሕመድ ይሰማል። አየ እሺ፣ እንግዲህ ባለፈው ደርስ አስርቱን አንገብጋቢ እጅግ ዋና ናቸው ተብሎ የሚታወቁትን አንድን ሰው እኔ ሙስሊም ነኝ እያለ ነገር ግን ከኢስላም ውጭ ሆኖ ራሱን የሚያገኝበትን ዋና ዋና 10 ነገሮች ተመልክቻለሁ። አብረን ተመልክተናል። ነገር ግን በዛሬው ዕለት አራተኛውን በጣም በአንክሮ ልንመለከተው የሚገባው ስለሆነ አራተኛውን መልሼ ደግሜ ደጋግሜ እጅግ በጣም አሳሳቢ ስለሆነ፣ በተለይ አሁን ካለንበት ከአርስቱ እንደተመለከታችሁት እጅግ አሳሳቢና አንገብጋቢ ስለሆነ እሱን ኢንሻአላህ በጣም ለየት አድርገን ሰፋ አድርገን አብረን እንመለከታለን። ይሄ አራተኛው ምንድን ነው የሚለው? ከነቢዩ ሰለላሁ ዐለይሂ ወሰለም መመሪያ ውጪ ሌላን መመሪያ ይበልጥ የተሟላ ነው ብሎ ያመነ ወይም ከእርሳቸው ፍርድ ይልቅ የሌሎች ፍርድ የተሻለ እንደሆነ ያመነና ሰው ሰራሽ ሕጎችን በላጭ አድርጎ የወሰደ ሰው ከሃዲ ነው፣ ካፊር ነው፣ ከሃዲ ነው፣ ካፊር ነው። ይሄ ማለት ባጭሩ ልግለጸውና ወደ ኪታቡ ትንተና እመለሳለሁ። ምን ማለት ነው? ለምሳሌ በአሁኑ ዘመኑ እንግዲህ በሸሪዓ የሚተዳደሩ ሀገሮች ፈጽሞ የሉም እስከ ማለት የሚያስብል ደረጃ ላይ ደርሰናል። ድሮ ቀደምት አንዳንድ ሀገሮች ለምሳሌ መጥቀስ አልፈልግም፣ አንዳንድ ሀገሮች በሸሪዓ ሕግ ይተዳደሩ ነበር።
እነሱ ራሳቸው በአሁኑ ሰዓት አብዛኛዎቹ ብዙ ነገሮችን ተወት አድርገዋል ወደ ጎን። ነስአሉላህ ሰላመተ ወልዓፊያ። ነገር ግን አሁን እኛ የሚመለከተን ጉዳይ ይሄ ሳይሆን የራሳችን ጉዳይ ነው። በነፍስ ወከፍ ደረጃ እኔ በራሴ ደረጃ በመንግስት ደረጃ ሳይሆን እኔ በራሴ አመለካከቴ በኢማኔ ደረጃ ምንድን ነው የሚጠበቅብኝ? የነቢይ ሰለላሁ ዐለይሂ ወሰለም ሸሪዓ ማለትም ከአላህ ስብሓነሁ ወተዓላ በቀላሉ የመጣልን አላህ ስብሓነሁ ወተዓላ የላከልን ነቢያችንን ሰለላሁ ዐለይሂ ወሰለም ልኮ ሸሪዓ ያደረጉልንን ነገር በሌሎች ማስበለጥ እንችላለን ወይ? ለምሳሌ እንመልከት። ለምሳሌ እንውሰድ። ለምሳሌ አንድ ወንድ ወይ ደግሞ አንዲት ሴት ዚና ከሰራች በድንጋይ ጠብዓን ያገቡ ከሆነ በድንጋይ ተወግረው ይሞታሉ፣ እንዲሞቱ ይደረጋል፣ ይቀጣሉ። በዚህ ቂሳስ ይባላል። ነገር ግን ይሄ ነገር ጥሩ አይደለም፣ ከዘመናችን ጋር አይሄድም፣ አይመስልም፣ ያለንበትን የስልጣኔ ዘመን አይመስልም። ምን አይነት የድሮ አስተሳሰብ ነው የምታስቡት የሚሉ ሰዎች አሉ። እነዚህ ሰዎች ድንጋጌያቸው በጣም አስፈሪ ነው፣ በጣም አስፈሪ ነው። ነስአሉላህ ሰላመተ ወልዓፊያ፣ አላህ ይጠብቀንና በጣም መጥፎ ደረጃ ላይ ናቸው እነዚህ ሰዎች። ድንጋጌያቸውን አብረን እንመለከታለን። አንዳንድ ሰዎች እንደዛ ያስባሉ። ለምሳሌ ሌላው ደግሞ ብንመለከት በውርስ ደረጃ አላህ ሱብሓነሁ ወተዓላ በውርስ ደረጃ ነቢይ አላህ ሱብሓነሁ ወተዓላ በቁርአን ውስጥ ቁጭ አድርጎልናል። ይሄንን የውርስ ሁኔታ አሁን እኮ ዝም ብላችሁ ነው፣ ወንድና ሴት እኮ እኩል ሆነዋል። ምን ወንድና ሴትን ለምን እኩል አድርጋችሁ ልክ ለምሳሌ ኢትዮጵያ ውስጥ እንደሚደረገው እንዴት ለምን እንደዛ አይደረገ? ያ እኮ ነው የሚሻለው። ማለትም ይሄ የሚሰማ ነገር ነው ከአንዳንድ ሰዎች በጣም አደጋ ነው። ሌላውን ብንወስድ ለምሳሌ ባልና ሚስት አብረው ይኖራሉ። አላህ ስብሐነሁ ወተዓላ እንግዲህ ሰላም ያደርግ ሁሉንም ባለትዳሮች። ችግር ይፈጠርና ይለያያሉ። በዚህም ጊዜ ሴቲቷ ባሏን ትሄድና ፍርድ ቤት ታቆመው የእሱን ሀብት ግማሽ በግማሽ ትካፈለዋለች። ነስአሉላህ ሰላመተ ወልዓፊያ፣ አላህ ይጠብቀን። ምን ብላ ታምናለች? አይ እኔ ሸሪዓው ይጎዳኛል፣ እኔ በሸሪዓው መሰረት መካፈል አልፈልግም፣ በሸሪዓው መሰረት እኔ ምንም መውሰድ አልፈልግም፣ የሚሻለኝ በፍርድ ቤት ቀርቤ እሱን ፍርድ ቤት አቁሜው በፍርድ ቤት የሚሰጠኝን የእሱን ሀብት ቁጭ ብዬ 5 ሳንቲም ሳትቀር እካፈለዋለሁ ግማሽ። ይሄ ነው የሚበልጠው፣ ይሄ ነው የኔን እኩልነት የሚጠብቅልኝ፣ ይሄ ነው የኔን መብት የሚጠብቅልኝ ብሎ ማመንስ ብሎ መናገርስ ምን ፍርድ አለው የሚለውን አብረን እንመለከታለን። ነስአሉላህ ሰላማ። እጅግ በጣም አደገኛ ጊዜ ውስጥ ነው ያለው። በጣም አደገኛ ወላሂ፣ በጣም የሚያስፈራ ሁኔታ ነው። ሰው ለ5 ሳንቲም ብሎ ዲኑን ለቆ መውጣት የሚደርስበት ደረጃ ላይ እየደረስን ነው። ነስአሉላህ ሰላመተ ወልዓፊያ። እንዲሁም ደግሞ አሁን እጅግ በጣም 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 እየተስፋፋ የመጣው የመሬት ጉዳይ፣ ሰዎች የጎረቤታቸውን መሬት እንደ ወይ ሰርቀው ወይ አታለው ወይ አጭበርብረው ወይ በተለያየ ሁኔታ ስንዝር ለምን አትሆንም ይወስዳል። ወይ በጣሪያ በኩል ይገባበታል፣ ወይ በመሬት በኩል ይገባበታል። ይሄ እኮ ሸሪዓችን አይፈቅድም፣ እንደዛ እኮ ትክክል አይደለም፣ ህግም አይፈቅደውም ይሄንን ስትለው፣ አይ የሸሪዓውን ተው፣ እኛ ስለ ህግ ነው የምናወራው። አሁን እኮ እኛ የምንተዳደረው በህግ ነው። ስለዚህ ስለ ሸሪዓ አታውራልኝ፣ እኔ የማውቀው ህግ ነው። ህግ ቦታ ቅረብ፣ ህግ ቦታ ይታይ ምናምን ነገር ነው። ያ አላህ ያ ስትር ሰላም አድርገን ያ አላህ። እነዚህና የመሳሰሉ ነገሮች እጅግ በጣም አስፈሪ ናቸው። አላህ ስብሓነሁ ወተዓላ ይጠብቀንና አላህ ስብሓነሁ ወተዓላ ነጃ ይበለንና ሰዎች እንደዚህ የማድረግ ደረጃ ላይ ደርሰዋል። ቁርአንን አላህ ስብሓነሁ ወተዓላ በቁርአንና በሱና ውስጥ ያስቀመጠልንን ወደ ጎን ጥለውት አይ እኔ አልፈልግም፣ እሱ አያዋጣኝም፣ ይሄ ብዙ እንትን ያለው እንደው ጎዳለው፣ የሚያዋጣኝ በፍርድ ቤት ቁጭ ብዬ ወይ ጉቦም ሰጥቼ ወይ ደግሞ ምን ብዬ ሐቄን መውሰድ ስለምችል ወይ ደግሞ የበለጠ የሚገባኝን ማድረግ ስለምችል እሱ የሚሻለኝ የሚሉ ሰዎች አሉ በአሁኑ ዘመን። ነስአሉላህ ሰላመ። አላህ ስብሓነሁ ወተዓላ ነጃ ይበለን። አላህ ስብሓነሁ ወተዓላ ይሰትረን። አላህ ስብሓነሁ ወተዓላ ከዚህ አይነቱ ነገር ያርቀን።
በተለይ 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 በጣም ሴት እህቶቻችንን የማስጠነቅቀው፣ በጣም የማስጠነቅቀው የፍቺ ጊዜ የሚከሰቱ ችግሮች ናቸው። በጣም አደገኛ ነገሮች ይከሰታሉ በሴቶች አካባቢ። ስለዚህ እንጠንቀቅ፣ እንጠንቀቅ፣ እንጠንቀቅ። ለምን የባሏን ሀብት ለመዝረፍ ትሞክራለች፣ ወይ ደግሞ በቤተሰቧ ጫና፣ ወይ ደግሞ በራሷ ፍላጎት፣ ወይ ደግሞ በጓደኛ፣ በዘመድ፣ በምን በምን ብዙ ችግር ውስጥ ይገባል። ስለዚህ ይሄ ነገር አደጋ ነው። እስቲ ከኪታባችን ገጽ፣ ኪታቡን የያዛችሁ ገጽ 142 ላይ ሂዱልኝ። ገጽ 142 ላይ ሂዱልኝ። ባለፈው ሼኽ አልዓላማ አልዋሊድ ሼኽ አብዱልዓዚዝ ኢብኑ ባዝ ረሕመቱላሂ ዐለይሂ ረሕመተን ዋሲዓ በዚህ ዙሪያ ያስቀመጡትን አብረን ተመልክተናል። አሁንም እሳቸው ስለዚህ ስለ አራተኛው ትንሽ ጠንከር አድርገው ስላሳሰቡ እሱን አሁንም እስቲ አብረን እንመልከተው። እሺ፣ የአላህን አሳማሚ ቅጣትና ገጽ 142፣ ገጽ 142፣ የአላህን አሳማሚ ቅጣትና ቁጣ ከሚያስከትሉ ነገሮች ሁሉ በእርሱ እንጠበቃለን። አሚን። በተራ ቁጥር 4 ላይ የተጠቀሱትን ነጥቦች የበለጠ ለማብራራት ያክል እንደሚከተለው አብረን እናያለን። ሀ በአራተኛው ውስጥ ከሚጠቃለለው መካከል በሰዎች የተደነገጉ ህግጋት እና እነሱ በቀረጿቸው ስርዓቶች የሚሰራባቸውና ከኢስላማዊው የሸሪዓ ድንጋጌ እና ስርዓቶች የተሻሉ ናቸው ብሎ ያመነ ካፊር ነው፣ ከሃዲ ነው፣ ከሃዲ ይሆናል ብለዋል። ነስአሉላህ ሰላም። አሁን ይሄ ነው ብዙ ጊዜ ችግር ውስጥ የሚያስገባን። ይህንን ራሱን በሶስት ቦታ አከፋፍለን እንመለከተዋለን። ልብ በሉ፣ በሰዎች የተደነገጉ ህግጋት፣ አሁን ለምሳሌ የተራ ፍርድ ቤቶች ህግጋቶች ማለት ነው። በማንኛውም ሀገር የሚሰራባቸው የተራ ፍርድ ቤቶች ህግጋቶች ማለት ነው። እነዚህ ህግጋቶች የተቀረጹት ወይ ደግሞ የተዘጋጁት በሰዎች ነው። ተወያይተው የፍርድ የህግ ባለሙያዎች፣ የምን ባለሙያዎች፣ የምን ባለሙያዎች ተሰብስበው ጨምቀው ጨማምቀው ይሄንን ህግ አስቀመጡ። የእያንዳንዱ ሀገር ህግ ይለያያል። ለምሳሌ አንዳንድ ሀገሮች ውስጥ ሰው የገደለ ይገደላል። አንዳንድ ሀገሮች ውስጥ 25 ዓመት ይታሰራል። አንዳንድ ሀገር ውስጥ 10 ዓመት፣ አንዳንድ ሀገር ውስጥ እንደ ሀገሩ ሁኔታ፣ ይሄ እንደ ሀገሩ ሁኔታ ይለያያል። የሸሪዓ ፍርድ ግን ሆን ብሎ አንድን ሰው ሆን ብሎ የገደለ ይገደላል። አይ ይሄ ሰው ማስገደሉ ጥሩ አይደለም፣ ምን ሰውየው ለምን ይገደላል? በእስር ቢቀጣ ይሻላል ብሎ የማመን አይነት ማለት ነው። ስለዚህ እንደዚህ ያመነ ሰው ድንጋጌው ምንድን ነው? ሰዎች የቀረጿቸውና ወይ ደግሞ ያዘጋጀው ህግጋትና እነሱ የቀረጿቸውን ስርዓቶች የሚሰራባቸውና ከኢስላማዊ የሸሪዓ ድንጋጌዎችና ስርዓቶች የተሻሉ ናቸው። ይሄ ይሻላል፣ ሰው ቢታሰር ይሻላል፣ ለምን ይገደል ይሻላል ብሎ ናቸው ብሎ ያመነ ከሃዲ ካፊር ይሆናል ብለዋል ረሕመቱላሂ ዐለይሂ። እስቲ ይህንን በሶስት ቦታ እንየው። አንደኛ፣ በሰዎች የተደነገጉ ህግጋትና እነሱ የቀረጿቸው ስርዓቶች የሚሰራባቸውና ከኢስላማዊው የሸሪዓ ድንጋጌዎችና ስርዓቶች የተስተካከሉ የተመሳሰሉ ናቸው ብሎ ያመነም ካፊር ይሆናል። ለምሳሌ አሁን ይህም ሌላው ችግር ነው። ሶስት ቦታ እናየዋለን ብያለሁ። የመጀመሪያው ይሄ ነው። የሰዎች ህግና የሸሪዓው ህግ እኩል ነው፣ አንድ አይነት ነው። ምንም የሚለያይበት ነገር የለም። አንዱ ከአንዱ አይበልጥም፣ አንዱ ከአንዱ አይሻልም። ሸሪዓውም ያው ነው፣ ተራው ህግም ያው ነው ብሎ ያመነ ይሄም ችግር ውስጥ ነው ያለው፣ ካፊር ነው ብለዋል እብኑ ባዝ ረሕመቱላሂ ዐለይህ። ሁለተኛ፣ በሰዎች የተደነገጉ ህግጋትና እነሱ የቀረጿቸው ስርዓቶች የሚሰራባቸውና ነገር ግን ኢስላማዊ የሸሪዓ ድንጋጌዎችና ስርዓቶች ቢበልጡም በሰዎች የተደነገጉ ህግጋትና እነሱ በቀረጿቸው ስርዓቶች መስራት ይፈቀዳል ብሎ ያመነ ካፊር ይሆናል። ይሄ ያ አላህ ያ አላህ ሰትረን። አሁን ይኸውላችሁ ከበፊቱ ይሻል ይመስላል፣ ነገር ግን እሱም ካፊር ነው። የበፊተኛው አንደኛ ቁጥር ላይ ያየ ነው። አይ ሰዎች የደነገጓቸው ህጎች ይሻላሉ፣ ምን ይሄ ሰው ይሄ የአላህን ፍርድ አንፈልግም፣ ይሄ ሸሪዓውን ህግ አንፈልግም፣ የሰዎች ይሻላል ያለ ካፊር ነው ብለን፣ ሁለተኛው እኩል ናቸው። ይቅርታ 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 ይቅርታ። አዎ የመጀመሪያው እኩል ናቸው አንድ ናቸው ብሎ ያለ ይከፍራል ብለዋል። አንደኛው። ሁለተኛው ደግሞ እኩል የሸሪዓ ድንጋጌዎች ቢበልጡም በሰዎች የተደነገጉ ህግጋት እነሱ በቀረጸው ስርዓት መስራት ይፈቀዳል። አሁን የሸሪዓው ህግ ይበልጣል ብሎ ያምናል፣ ይሻላል። ነገር ግን ሰዎች ባስቀመጧቸው፣ ሰዎች በደነገጓቸው በፍርድ ቤት ህጎች መስራቱ የተፈቀደ ነው ብሎ ካመነበት፣ ተገዶ ሳይሆን፣ ተቸግሮ ሳይሆን፣ ከአቅሙ በላይ ሆኖበት ሳይሆን፣ ነገር ግን ይሄ ነገር የተፈቀደ ነው ብሎ ያመነ ካፊር ነው ብለዋል። ያ አላህ ጠብቀን፣ ያ አላህ ሰትረን፣ ያ አላህ ሰትረን፣ ያ አላህ ሰትረን። ይሄም ያው ሸሪዓው ይበልጣል ግን በሰዎች ህግ መስራቱ ይፈቀዳል፣ ምንም ችግር የለውም ብሎ ካለ ነስአሉላህ አልዓፊያ፣ ይሄም ካፊር ነው ብለዋል። ሶስተኛ፣ ይሄ እንግዲህ በ20 ስር ያሉ ናቸው። ሶስተኛ፣ የእስልምና ህግጋትና በ20ኛው ክፍለ ዘመን ተግባራዊ ማድረግ አይቻሉም ብሎ ያመነ፣ የእስልምና ህግጋትን በ20ኛው ክፍለ ዘመን ተግባራዊ ማድረግ አይቻልም ብሎ ያመነ ወይም ለሙስሊሞች ወደኋላ መቅረት ሰበብ ነው ብሎ ያመነም ካፊር ከሃዲ ነው። ያ አላህ ያ ረቢ ሰትረን። አሁን ይሄ ሌላኛው ሶስተኛው አይነት ነው። ይሄ ምን ይላል? የሸሪዓዊ ህጎችን በዚህ በሳይንስና ቴክኖሎጂ ዘመን ውስጥ ተግባራዊ ማድረግ ኋላ ቀርነት ነው፣ እንደውም ሙስሊሞችን ወደ ኋላ ያስቀረው ሸሪዓው ነው ብሎ ያመነም ሰው ካፊር ነው። ነስአሉላህ አልዓፊያ፣ ነስአሉላህ አሰላመተ ወልዓፊያ። አላህ ነጃ ይበለን፣ አላህ ይሰትረን፣ አላህ ሰላም ያደርገን ከዚህ ጉዳይ። ያ አላህ ያ አላህ ያ አላህ ሰትረን፣ ያ አላህ ሰትረን፣ ያ አላህ ሰትረን። ተመልከቱ፣ ልብ በሉ ወንድሞቼ፣ ወላሂ ሰው ሳያውቅ ወደ ኩፍር እንዴት እየገባ እንዳለ በዚህ በሳይንስና ቴክኖሎጂ በኢንተርኔት ዘመን ሁሉ ነገር ቀላል በሆነበት ዘመን በሸሪዓዊ ህጎችን ተግባራዊ ማድረግ ሙስሊሞችን ወደኋላ እንዲቀሩ ሰበብ ሆኖባቸዋል ወይ ደግሞ ወደኋላ አስቀርቷቸዋል ብሎ ያመነ ሰውም ካፊር ነው ብለዋል ኢብኑ ባዝ ረሕመቱላሂ ዐለይሂ። አላህ ይሰትረን፣ አላህ ይሰትረን። በጣም አደጋ ነው፣ ተጠንቀቁ። ወላሂ አንድ በአንድ እነዚህን ነገሮች ልብ ብላችሁ ስሙና ተግባራዊ ለማድረግ እንሞክር፣ እንጣር። አላህ ይጠብቀን። እንዴ ሰው እንዴት ሰላት እየሰገደ ጾሙን እየጾመ በሚሰራ ቀላል ስራ ካፊር ሆኖ ወይ ጀሀነም ይሆናል። ነስአሉላህ አልዓፊያ። ነቢ ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ምን ሩበ ከሊመቲን ላ ዩልቃ ለሃ ባለን أو لا يلقي لها بالا يحوي بها في نار جهنم 70 خريفا። አንዲት ቃል ልብ ያላላት ቃል፣ እዚህ ግቢ ያላላት ቃል፣ ሚዛን ያላደረገላት ቃል ጀሀነም ውስጥ 70 ዓመት እንዲዘፈቅ ታደርገዋለች ብለዋል። ነስአሉላህ አልዓፊያ። ስለዚህ ሚዛናችን የሸሪዓ ሚዛን ይሁን። ምላሳችን የሚናገረው ማወቅ አለበት። በዘፈቀደ የሚሄድ አይደለም። የመጽሐፉ ስም ኢስላም ይሄውላቸው ነው። ኢስላም ይሄውላቸው። ስለዚህ እንጠንቀቅ፣ ስለዚህ እንጠንቀቅ። ተጠንቅቀንም ሰዎችን እናስጠንቅቅ ነው። እንግዲህ ይሄ በሐስር የተደረደሩ ሶስቱ ናቸው። በአራተኛው ውስጥ ከሚጠቃለለው ሌላው የአላህን መመሪያና ህግጋት ለምሳሌ ሌባን እጁን በመቁረጥ፣ በጋብቻ ከተሳሰረ በኋላ ዚና ወይ ደግሞ ዝሙት የሰራን በድንጋይ ወግሮ መግደልና የመሳሰሉት ካለንበት ዘመን ጋር አይሄዱም ብሎ ያመነ ካፊር ነው። ያ አላህ ያ አላህ ሰትረን፣ ያ አላህ ሰትረን፣ ያ አላህ ሰትረን፣ ያ አላህ ነጃ በለን። አላህ ይሰትረን። ተመልከቱ አሁን ያለንበትን ዘመን፣ ይሄ የቴክኖሎጂ ዘመን ነው። እንዴት ሌባ አንድ ሰው ስለሰረቀ ለምን እጁ ይቆረጣል? እንግዲህ ያው የመቁረጫ ሲቆረጥ ህግን የራሱን የቻለ ደንቦች አሉት። እሱ ከተሟላ እጁ ይቆረጣል፣ ካልተሟላ አይቆረጥም። ዝም ብሎ አይደለም እጁ የሚቆረጠው። ሌባ ሁሉ አይቆረጥም። የሚቆረጥ አለ፣ የማይቆረጥ አለ። ሰማችሁኝ? ስለዚህ ይሄ የሸሪዓዊ ህግ አቦ ከዚህ ከሳይንስና ቴክኖሎጂ፣ ከዚህ ከኢንተርኔት፣ ከዚህ ሁሉ ነገር ከተራቀቀበት ዘመን ጋር የማይሄድ ነገር ነው። ባካችሁን ወደዛው ተውት ያለ ወየውለት፣ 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 ወየውለት። ናም የሰዎች ጥመት አያታለን። የሰዎች ከመንገድ መውጣት አያጭበርብረን። ሰዎች መንገድን መሳታቸው አይሸውደን። ናም ወማ አክሰሩ ናስ ወለው ሐረስተ ቢሙእሚኒን ብሏል አላህ ጀለ ጀላሉሁ ወተቀደሰት አስማኡ። አላህ ይሰትረን። ይሄ ለ ነው። ሐመሩሃ በአራተኛው ውስጥ ከሚጠቃለለው ሌላው በግዥና ሽያጭ ወይም የአላህን ህግጋትን ተግባራዊ በማድረግ ሌባን እጁን በመቁረጥና በመሳሰሉት ላይ ወይም ሌሎች ሁኔታዎች ላይ በሰዎች በተደነገጉ ህግጋትና እነሱ የቀረጿቸው ስርዓት መስራት ይፈቀዳል ብሎ ያመነ ነገር ግን ኢስላማዊ የሸሪዓ ድንጋጌና ስርዓቶች ቢበልጡም በሰዎች በተደነገጉ ህግጋትና እነሱ በቀረጿቸው ስርዓት መስራት ይፈቀዳል ብሎ ያመነ ካፊር ይሆናል። እንግዲህ ያው እሱ በእምነቱ መሰረት ሸሪዓው ይሻላል ብሎ ያምንበታል። የሸሪዓው ህግ ይሻላል ብሎ ያምናል። ነገር ግን ሰዎች በደነገጓቸው ህጎችን መስራቱ እየተፈቀደ ነው ብሎ ያመነም ይከፍራል። ምክንያቱም ለምንድን ነው የሚከፍረው? ምክንያቱም በዚህ ድርጊቱ አላህ Subhanahu Wa Ta'ala ሐራም ወይ ደግሞ እርም ያደረገውን የተፈቀደ ስላደረገ ነው ይላል። እሺ፣ እነዚህን እስልምናህን የሚያፈርሱ ሁኔታዎች በተመለከተ በአምስት አቅጣጫ ሊታዩ ይችላሉ። አሁን እነዚህ የአንድን ሰው ኢስላም የሚያፈርሱበትን ወይ ደግሞ ካፊር የሚያደርጉትን ነገሮች በአምስት አቅጣጫ ልንመለከታቸው እንችላለን። እሺ ስሙኝ። አንደኛው ከተጠቀሱት ሁኔታዎች ሆን ብሎ አውቆ ያደረገ። አሁን እነዚህን ነገሮች አሁን አንድ ሰው ቅድም እንዳልነው ሆን ብሎ ካደረገ እነዚህን ነገሮች ካፊር ነው፣ ጥርጥር የለውም። በቃ ሁለተኛው በቀልድ መልክ ወይም በማሾፍ ያደረገ እየቀለደ፣ ለምሳሌ እነዛ አላህ Subhanahu Wa Ta'ala በቁርአን ውስጥ የገለጻቸው ገዝወቱ ተቡክ ሲሄዱ እጅግ በጣም ሙቀት የነበረበት ጊዜ፣ መንገዱም ሩቅ ነው። እንደገና መዲና ላይ ደግሞ ሰብሉ የደረሰበት ሰዓት ነው፣ የፊትና ጊዜ ነው። ነቢይ ሰለላሁ ዐለይሂ ወሰለም ክተት አዘዙና ወዴት ተኬደ? ወደ ተቡክ ጉዞ ተጀመረ። ጉዞ ሲጀመር ሙእሚኖች እንዳለ ወጡ፣ ሙናፊቆች እና አንዳንድ ሙእሚኖች ቀሩ በፊትና ምክንያት ከነሱ ጋር የወጡ ሙናፊቆችም አሉ። እናም እነዛ አላህ Subhanahu Wa Ta'ala የሞከራቸው ሙእሚኖች እንግዲህ የራሳቸውን ቅጣት አግኝተዋል። ነገር ግን ከሙስሊሞች ወይ ደግሞ ከሙእሚኖች ጋር የወጡት ሙናፊቆች ሲያሾፉ ነበረ መንገድ ላይ። በማን ያሾፋሉ? በዲነኞቹ ላይ፣ በባለዲኖቹ ሲያሾፉ ነበረ። እና ሲያሾፉ አላህ Subhanahu Wa Ta'ala አዋረዳቸው። ምን ብሎ አዋረዳቸው? ቁል አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን ላ ተዕተዚሩ ቀድ ከፈርቱም ባዕደ ኢማኒኩም። ያ ረሱለላህ፣ እኛ እኮ በዲናችን መቀለዳችን አይደለም፣ መንገዱ እንዲያጥርልን ነው፣ እየተጫወትን ነበረ፣ እየቀለድን ነበረ፣ መንገዱ ርቀቱ እንዲቀልልን ነው ሲሉ፣ አይ አላቸው አላህ Subhanahu Wa Ta'ala፣ ቀልድ የለም በዲናችን፣ በዲናችን ቀልድ የለም፣ ቀልድ የለውም ዲኑ አለና አላህ Subhanahu Wa Ta'ala አስጠነቀቃቸው። እናም ገጽ 143 ላይ ነው መጨረሻው አካባቢ። እናም በቀልድ መልክ ወይም በማሾፍ ያደረገ ይከፍራል። በቀልድ መልክ ለምሳሌ በጺም ማሾፍ፣ በአባያ ማሾፍ፣ በኒቃብ ማሾፍ፣ በሱሬ በሚያሳጥሩ ሰዎች ማሾፍ፣ ቀሚሳቸውን በሚያረዝሙ ሴቶች ማሾፍ፣ እንደገና በመሳጅዶቻችን፣ በመሻይኮቻችን፣ በተለያዩ ዲን ነክ የሆኑ ነገሮች ማሾፍ ያስከፍራል እና ተጠንቀቁ፣ አደጋ ነው። ነስአሉላህ ሰላማ። ሶስተኛው ከፍራቻ የተነሳ ያደረገ፣ ከፍራቻ የተነሳ ያደረገ። አሁን እነዚህን እንትን እንላቸዋለን። አራተኛ ፍራቻ ለምሳሌ አይ እኔ ይህንን ነገር ባላደርግ ይሻለኛል፣ ተገዶ አይደለም፣ ፈርቶ ዝም ብሎ ዋጋ ቢስ የሆነ ፍራቻ ነው። ዋጋ ቢስ የሆነ ዝም ብሎ ተራ ፍራቻ ወይ ደግሞ ጥርጣሬ ያን ያደረገም እሱም ይከፍራል። አራተኛ ተገዶ ያደረገና በኩፍሩም በክህደቱም የረካበት። አሁን ለምሳሌ ሁለት አይነት ናቸው እነዚህ ማለት ነው። ተገደደና ለምሳሌ እንበል ከሸሪዓ ነገሮች ውስጥ በዲኑ እንዲያሾፍ ሆነ አልተደረገ። አሾፍ በዚህ አይነት ነገር ቀልድ ተባለ። አሾፍ ሲያሾፍ በቃ ልቡም እርካታ አገኘ። አይ ችግር የለውም የሚያልፍ ነገር ነው ብሎ ካሾፈ ያወይሉ። ስለዚህ ተገዶም ቢሆን በነገሩ በዛ በክህደቱ ከረካበት ይከፍራል። በእነዚህ ከላይ በተጠቀሱት አራት ሁኔታዎች ከእስልምና ውጪ ይሆናል፣ ይከፍራል። አምስተኛው ከእስልምና ውጭ የሚያደርገውን ነገር ተገዶ ያደረገ ነገር ግን አሁን ይሄ ተገዷል። የቅድሙ ተገዶም ቢሆን ረክቶበታል። ይሄኛው ግን አምስተኛው ተገዷል፣ ግን ልቡ በኢማን በእስልምና እምነት የተረጋጋ ከእስልምና አይወጣም። አላህ ስብሐነሁ ወተዓላ እንዲህ ይላል፣ ከእምነቱ በኋላ በአላህ የካደ ሰው ብርቱ ቅጣት አለው። ልቡ በእምነት የረጋ ሆኖ በክህደት ቃል በመናገር የተገደደ ሰው ብቻ ሲቀር ግን ልባቸውን በክህደት የከፈቱ ሰዎች በእነሱ ላይ ከአላህ ቁጣ አለላቸው፣ ለነሱም ታላቅ ቅጣት አለላቸው ይላል በሱረቱ ነህል 106ኛው አያ ላይ። ስለዚህ አሁን እነዚህ ሁለቱ የተለያዩ ናቸው። አሁን ተገዷል። ሁለት ሰዎች ተገደዱ፣ ጎን ለጎን ናቸው እንበል። አንደኛው በተገደደው ነገር ተገደደ፣ በቃ ምን ላድርግ ብሎ ቀጠለበትና በክህደቱም በዚያ በሰራው ስህተትም ረካበት፣ ይሄ ይከፍራል። ሁለተኛው ደግሞ ተገደደ። ሲገደድ እየጠላ ከአቅሙ በላይ ህይወቱ ትወጣለች፣ ህይወቱን ለማትረፍ ወይ ደግሞ በመሰለው ነገር ብሎ ከሆነ ነገር ግን ካልረካበት ኢንሻአላህ አይከፍርም። ለምሳሌ ነቢይ ሰለላሁ ዐለይሂ ወሰለም መካ እያሉ የአማርን ቤተሰቦች ያስቸግሯቸው ነበር። ካፊሮች በጣም ይገዟቸው ነበር። እንደውም እናቱን በአቡ ጃህል የገደላት ጦር ዘንግ ወግቷል። ቃተለሁላህ። እናም እንደዛ ሲያሰቃዩቸው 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 አማር ራሱን ይስት ነበር አንዳንድ ወይ ደግሞ ካለበት ጭንቀት የተነሳ እነሱ በል የሚሉትን ይል ነበር። እና ነቢ ሰለላሁ ዐለይሂ ወሰለም ሊዘይሩት እዛ በታሰረበት ሁኔታ ላይ ሆኖ መጡ። ነቢ ሰለላሁ ዐለይሂ ወሰለም ሲመጡ በጣም ተሰማው፣ አለቀሰ፣ አነባ፣ ተሳቀቀ፣ ያልሆነው ነገር የለም። እና ያ ረሱሉላህ ሰለላሁ ዐለይሂ ወሰለም እንደዚህ እኮ እንደዚህ እንደዚህ በል ብለውኝ እንደዚህ ብያለሁ፣ ሳላቅ ነው ወይ ደግሞ ተጨንቄ ነው ስላቸው አማር አሉት። ደግመው ከመጡ በለው በል ካሉ በላ። ለምን? ኢማኑን ስለሚያውቁ ነው። አማር ኢማኑ በጣም ጠንካራ የሆነ ሰው ነው። ነቢ ሰለላሁ እንደውም በስፊን ወይ ደግሞ በሰሃባ መካከል በሚከሰተው ችግር ምክንያት ከሱ ወገን የሆነው ትክክለኛ ወገን ነው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ለማንኛውም ስለዚህ ተገዷል። ነገር ግን ውስጡ ኢማኑ እንዳለ ነው ያለው። ምላሱ ነው ያላት እንጂ ልቡ አላለም። ልቡ ፈጽሞ አላለም። ለዚህ ነው አሁን ለምሳሌ አንዳንድ ወንድሞቻችን እህቶቻችን ከፍሬ ነበር፣ እንደዚህ እኮ አድርጌ ነበር፣ ወይ ደግሞ እንደዚህ በዚህ ምክንያት እንደዚህ ሆኜ ያለው ሻሃዳ ያስፈልገኛል ወይ ደግሞ የመሳሰለ ነገር ሲሉን እስቲ እንጠይቃቸዋለን። ምን ነበር ያልከው? ምን ነበር ያልሽው? ሰበቡስ ምንድን ነው? እንዴት ነው እንደዚህ ነገር ሊከሰት የቻለው? ያልከውስ ምንድን ነው? ምን ያህል በነገሩ ላይ እርካታ ነበረ? እና የመሳሰሉትን ነገሮች መጠየቅ ግድ ይላል። ከዛ በኋላ ነው ያ ሰው ከፍሯል አልከፍሯል የሚለው የሚረጋገጥ። እናም ይሄ ልቡ ውስጥ ኢማኑ እንዳለ ነው ያለው። እንደውም ይጨምራል። ምላሱ ህይወቱን ለማትረፍ ሲል የሆነ ነገር ተናግሮ ሊሆን ይችላል። ይሄ አይከፍርም ብለዋል። እናም እንጠንቀቅ። ይሄ ነገር አላህ ስብሐነሁ ወተዓላ ከኛ ያስወግደው ወደኛም አያምጣው። ይሄ ነገር የሚደርስብንም አያደርገን፣ አላህ አይፈትንም። ምክንያቱም ፈተና ነው። ፈተና እጅግ በጣም በጣም ሊፈራና አላህ እንዳያደርስብን ዱዓ ልናደርግ ይገባል። ነቢ ሰለላሁ ዐለይሂ ወሰለም በጣም ሁሌ ዱዓ ልናደርግ ከሚገባን ነገሮች መካከል ሲያስተምሩን ምን ብለዋል? አላሁመ ኢኒ አዑዙ ቢከ ሚን ጀህዲል በላ ወደረኪ ሸቃ ወሱኢል ቀዳ ወሸማተቲል አዕዳ። አላሁመ ኢኒ አዑዙ ቢከ ሚን ጀህዲል በላ። አሁን በላ ደርሶብህ ችግር ደርሶብህ ከሱ ጋር እሱን መታገሉን አላህ አያደርስብን አያምጣብን በላው። ስለዚህ ነቢ ሰለላሁ ዐለይሂ ወሰለም አሁንም በሌላው ምን ብለዋል? ዩርዋ አን ነቢ ሰለላሁ ዐለይሂ ወሰለም ላ ተተመነው ሊቃ አልዐዱው ወላኪን ሰሉ ላህ አልዓፊያ። ከጠላት ጋር ፊት ለፊት መግጠምን አትውደዱ ወደ ደግሞ አትመኙ ብለዋል። ወላኪን ሰሉ ላህ አልዓፊያ፣ አላህ እንዲጠብቃችሁ አላህን ለምኑት ብለዋል። ስለዚህ አላህ ስብሐነሁ ወተዓላ ይጠብቀን። አላህ ስብሐነሁ ወተዓላ ኸይሩን ይግጠመን። እንግዲህ አልሐምዱሊላህ የተውሂድን ትምህርት አገባደናል በዛሬው ዕለት። ነገ ኢንሻአላህ ወደ ምርጥና በጣም አንገብጋቢ ሌላው አንገብጋቢ ወደ ሆነው ደርስ እንገባለን። በሚቀጥለው ደርስ ንጽህና በእስልምና ፍቅህ፣ ወደ ፍቅህ ገብተናል። ውስጣዊ ጠሃራና ውጫዊ ጠሃራ፣ ከነጃሳ መጥራት፣ ንጽህና በእስልምና፣ ትልቁ ሀደት፣ ትንሹ ሀደት፣ ነጃሳ ጠሃራ ምናምን የሚሉ ነገሮችን፣ ኢስቲንጃ፣ የነጃሳ አይነቶች፣ እንደገና ደግሞ አዳብል ኸላ ሽንት ቤት ስንገባ ደግሞ ወደ የመጸዳጃ ስርዓት፣ ሰላትን ለመፈጸም የሚያስፈልገው የጠሃራ አይነት፣ የውዱ ስርዓት እንዴት እንደሆነ፣ የውዱ ጣራ ጥበት እንዴት እንደሆነ፣ የገላ ትጥበት ስርዓት እንዴት እንደሆነ እነዚህና የመሳሰሉትን በጣም የምትወዱትና ሁሌ ልትደርሱበት በጣም እየቸኮላችሁ ያላችሁበት ድረስ የሚቀጥለው ደርሳችን ይሆናል። ኢንሻአላህ ኢንሻአላህ አላህ በሰላም ያደርሰን። ይህንን የተውሂዱን ግን እባካችሁን አደራ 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 ለቤተሰቦቻችሁ አድርሱ። ቤተሰቦቻችሁን አደራ በሏቸው፣ ይህን ነገር እንዲደርሳቸው አድርጉ። መጽሐፉ ብታደርሱ ምርጥ ነው። ወይ ደግሞ ድምፅ እንግዲህ አልሐምዱሊላህ ግሩፖቻችን በድምፅ መልክ እነዚህ ይሄ ደርስ በድምፅ መልክ ይለቀቃል በየግሩፖቻችን። እዛ ላይ ተማሩ፣ ለቤተሰቦቻችሁም አስተላልፉ፣ አሳውቁ። ቤተሰቦቻችንን ከመጥፎ አደጋ እንታደግ። አላህ ጀዛ አላህ ሱብሓነሁ ወተዓላ ነጃ ይበለን፣ እነሱንም አላህ ሱብሓነሁ ወተዓላ ይጠብቅልን። አላህ በኸይር ላይ ያቆየን። ኪታቡን የሌላችሁ ይሄ ኪታብ ኢስላም ይኸውላችሁ ይላል ኪታባችን። ኢስላምን ለመረዳት ጠቃሚና አጭር ማብራሪያ፣ የነቢዮች ሰለላሁ ዐለይሂ ወሰለም መደምደሚያ፣ ሙሐመድ ማን ነው እና ሌሎች አበይት መሰረታዊ የኢስላም አስተምህሮቶችን በዚህ አጭር ኪታብ ላይ እጅግ እጥር ምጥን ባለ ነገር ግን ጥራት ባለው መልኩ ተዘጋጅቶላችኋል። ኢንሻአላህ ኪታቡ እንዲደርሳችሁ በያላችሁበት ኪታቡ ያልደረሳችሁ በሪያድ ከተማ፣ በጅዳ ከተማ፣ በመካ፣ በመዲና፣ በጣኢፍ፣ እንደገና ደግሞ በደማም፣ እንዲሁም ደግሞ ባህሬን፣ እንዲሁም ደግሞ ኩዌት፣ እንዲሁም ደግሞ በይሩት በእነዚህ ከተሞች አለላችሁ። ኪታቡን ያልደረሳችሁ ኪታቡን ውሰዱ፣ ደርሱን ተከታተሉን። እጅግ በጣም በጣም ጠቃሚ ነገሮችን ኢንሻአላህ እየቀጠልን እየተማርን እንሄዳለን። አላህ ሱብሓነሁ ወተዓላ በኸይር ላይ ያቆያችሁ፣ በርቱ። አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያደርግልን፣ ከክፉ ይጠብቅልን። ይሄን ያንዣበበብንን አደጋ አላህ ሱብሓነሁ ወተዓላ ያስወግድልን። አላህ ሱብሓነሁ ወተዓላ ይሄን ያንዣበበውን አደጋ አላህ ሱብሓነሁ ወተዓላ ያስወግድልን። ምቀኛውን፣ ሸረኛውን፣ ተንኮለኛውን አላህ ሱብሓነሁ ወተዓላ ወደሱ አላህ ሱብሓነሁ ወተዓላ ይመልሰው። ሸረኛውን፣ ተንኮለኛውን፣ ተንኮሉን ሁሉን ሸሩን ወደ እነሱ ይመልሰው። አላህ ሱብሓነሁ ወተዓላ ዲናችንን ይጠብቅልን። አላህ ሱብሓነሁ ወተዓላ ኸይረኞች ያደርገን፣ በኸይር ላይ ያቆየን። አላህ ሱብሓነሁ ወተዓላ በዱንያና በአኺራም ኸይር ላይ የምንቆይ ያድርገን። يا حي يا قيوم يا ذا الجلال والإكرام. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. ربنا آت نفوسنا تقواها زكها وأنت خير من زكاها أنت وليها ومولاها برحمتك يا أرحم الراحمين. اللهم أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين ولا أقل من ذلك يا حي يا قيوم يا ذا الجلال والإكرام. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك حسن الخاتمة. اللهم إنا نسألك حسن الخاتمة. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه. اللهم أصلح لنا ديننا الذي هو عصمة أمرنا، وأصلح لنا دنيانا التي فيها معاشنا، وأصلح لنا آخرتنا التي إليها معادنا، واجعل الحياة زيادة لنا في كل خير، واجعل الموت راحة لنا من كل شر برحمتك يا أرحم الراحمين. اللهم اغفر لنا ولوالدينا، اللهم ارحمهما كما ربيانا صغارا. اللهم اغفر لنا ولوالدينا، اللهم ارحمهما كما ربيانا صغارا. اللهم اغفر لنا ولوالدينا، اللهم ارحمهما كما ربيانا صغارا. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. وجزاكم الله خيرا.